ሰላም፣ እንዴት ናችሁ ውድ ተመልካቾቻችን፣ እንደምን ከረማችሁ? ዛሬ ደግሞ እንግዲህ የፈተና ወቅት እንደመሆኑ ከፈተና በኋላ department መረጣ አለ። So department ስንመርጥ ማየት ያሉብን መሰረታዊ ነገሮች ምን ምን ናቸው? Because department መረጣ ብቻ አይደለም፣ የሆነ የ field department የምንማረውን ነገር ብቻ አይደለም የምንመርጠው፣ ከዛ በኋላ ያለውን ቀሪ ዘመናችንን በሙሉ የምናሳልፍበትን ነገር ነው። Yes፣ ለሆነ ጊዜ ብቻ አይደለም የምንመርጠው፣ ቀሪ ህይወታችን በሙሉ አሁን ላይ በምንመርጠው department መሰረት ያደረገ ነው። Because አሁን ከመረጥን በኋላ ነው ቀጣይ ስራ የምናገኘው በተመረቅንበት ሙያ ነው። Most የሆነ ሰው የሆኑ ሌላ ሰዎች በሌላ ሊሰሩ ይችላሉ። ግን most probably ልንሰራበት የምንችለው፣ ሰዎች ስለኛ እምነት ሊኖራቸው የሚችለው በተማርንበት ሙያ ነው። So ይህን department እንዴት ነው መምረጥ ያለብን? Because አብዛኛው ተማሪ ከተመረቀ በኋላ በተማረው ትምህርት ይቆጫል። ለምንድን ነው ይህን ያህል የተማርኩት? ምን ጠቀመኝ? Yes, so ምንድን ነው ማድረግ ያለብን? እነሱ ምንድን ነው የሳቱት? ለምን እንደዛ ይላሉ? So እኛስ እንዳንል ማየት ያለብን ምንድን ነው? Because ብዙ ይሄን ባልማር ኑሮ፣ ይሄን ባደርግ ኑሮ፣ ይሄን ብማር ኑሮ፣ yes፣ አብዛኛውን ህግ የተማረው ህግ ባልማር ኑሮ፣ ኢኮኖሚክስ የተማረው ህግ ብማር ኑሮ፣ ህግ የተማረው ኢኮኖሚክስ ብማር ኑሮ፣ medicine የተማረው engineering፣ engineering የተማረው medicine ቢሆን ኑሮ፣ ይህን ባደርግ ኑሮ። So ይህን የሚያስብለን ምንድን ነው? Because now ወይንስ እንዴት ነው መምረጥ ያለብን? Department ን እንዴት ስለመረጡ ነው እነዛ ሰዎች እንዲህ እያሉ ያሉት? አሁንስ በምን አይነት መልኩ ነው መምረጥ ያለብን? ማየት ያሉብን መሰረታዊ ነገሮች ምንድን ናቸው? So አንድ department ስንመርጥ የመጀመሪያው ማንሳት የሚገባ ነው ወይ ደግሞ ማየት ያለብን ነገር የኔ ፍላጎት ነው ወይ? Okay፣ ጤና መግባት ፈልጋለሁ። ጤና የኔ ፍላጎት ነው ወይ? ህግ መማር ፈልጋለሁ። የኔ ፍላጎት ነው ወይ? ለምንድን ነው እንዲህ የምንለው? አብዛኞቹ ፍላጎቶቻችን የእኛ ፍላጎት ቢመስሉንም ሌሎች ሰዎች እኛ ላይ በጫኑብን ነገር ነው የእኛ ፍላጎት የሚመስሉን። የሆነ ነገር ለብዙ ጊዜ ከያዝነው ፍላጎታችን ይመስልናል። ለምሳሌ እንበልና አንድ ስልክ በተደጋጋሚ እንደው ለሳምንት ብንይዘው የጓደኛችንን ስልክ ከሳምንት በኋላ ስንሰጠው የሚደብር ስሜት ይኖረዋል። ለምን? ለምደነዋል። የኛ ነው ይመስለን፣ በቃ የእሱ ሳይሆን የኛ ነው ይመስለን። ሰው ለመስጠት ያው ግዴታ ስለሆነብን እንሰጣለን። ግን ከተላመድነው ነገር ጋር መለየት ሌላ ጣጣ ነው። ግን እኮ ነገሩ የኛ አይደለም፣ ግን የኛ ይመስለናል። So መፈተሽ ያለብን ነገር እኔ medicine መግባት ፈልጋለሁ፣ ግን ያ ፍላጎት እውነት ያንተ ነው ወይንስ ቤተሰብ፣ yes፣ እናት አባት፣ አባቴን ለማስደሰት፣ እናቴን ለማስደሰት፣ ወንድሜን ለማስደሰት፣ okay አክስቴ በጣም የተማረች ናትኝ፣ እሷ ዶክተር ናትኝ፣ ዶክተር ስለሆነች ሙሉ ነገር ታውቃለች። ከጓደኞቻችን አብዛኛውን ጊዜ ጓደኞቻችን ናቸው አይደል እንዴ? ይሄ department አሪፍ ነው፣ ይሄ እንደዚህ ነው፣ ገቢ ያስገኛል፣ ገንዘብ ያስገኛል፣ እንትን ይላል ምናምን። እነዚህን ሁሉ ተጽዕኖዎች ሲያደርጉብን ግዴታ የማንፈልገውን የኔ ፍላጎት መሆኑ ራሱ ሳላውቅ okay ይሄ ነው ብዬ ወዲያው እንድንገባ ያደርግናል ማለት ነው። So ፍላጎታችንን መለየት የመጀመሪያውና ወሳኙ ነገር ነው። Because ብዙ የቤተሰብ አባላቶች አሉ፣ ብዙ የሚያስተምሩ መምህራኖች አሉ። Class ውስጥ ጥሩ ስለሆን ብቻ okay ጥሩ ከተባለ medicine ነው መግባት ያለብህ፣ ጥሩ ከተባለ ህግ ነው መማር ያለብህ፣ እንደዚህ ስለሆንክ እንደዚህ መሆን ያለብህ ብለው ታች grade ላይ የሚያስይዙን ነገር ከእኛ nature gift ከሆነው ከመክሊታችን ጋር የተያያዘ ላይሆን ይችላል። So በማንኛውም በ department በምንመርጥበት ወቅት ማየት የሚጠበቅብን ዋነኛው ነገር ፍላጎታችን መሆኑን ማረጋገጥ። Okay law እገባለሁኝ፣ so ፍላጎቴ ነው ወይ? ለዛ ነው አብዛኞቹ ተማሪዎች yes medicine ገብቶ ደስተኛ የማይሆኑት። Because የሆነ ሰው ቤተሰብ፣ ዘመድ፣ መምህራን ጎበዝ ስለሆኑ ኦ አንተ medicine ነው መግባት ያለብህ፣ አቅማቸውን ሳይሆን medicine ነው መግባት ያለብህ ይሏቸዋል። በፊዚክስ በጣም ጎበዝ የሆነው ልጅ medicine ይገባል። ከዛ በኋላ ህይወቱ በሙሉ ተዘበራርቆ ያልፋል ማለት ነው። ሁልጊዜም ቢሆን መጠንቀቅ ያለብን ነገር የእኔ ፍላጎት ነው ወይ የሚለውን ነው።
ይህን ይመስላል። በቀጣይም ሌሎች ቪዲዮዎች ይኖሩናል። ሰላም ቆዩ።